ቀን 17 9ኛው ወር 2016 ዓመተ ምህረት ከአማራ ህዝባዊ ሰራዊት ከጎጃም እዝ ከአባይ ሸለቆ ብርጌድ የተሰጠ መግለጫ። የአማራ ህዝብ ከ1966ቱ አብዮት ማግስት ጀምሮ ላለፉት 5 አስርት ዓመታት በተለይም ደግሞ ከ6 ዓመቱ ለውጥ በኋላ ለደረሰበት የታሪክ አሻጥር፣ የዘር ማጽዳት፣ የዘር ጭፍጨፋ በተለያዩ መንገዶች ሲታገል ቆይቷል። ጥቂቶች በሰላማዊ መንገድ በሐሳብ፣ ጥቂቶች ደግሞ ነፍጥ አንስተው ጫካ ገብተው ሲታገሉ ቆይተዋል። በተለይ ደግሞ በመንግስት መዋቅሩ ባለው የታሪክ ቅብብሎሽ የአንዱን ጸረ አማራ ጭቆና ቀንበር ሲሰብር ሌላኛው እየተተካ የዘር ጭፍጨፋውንና የዘር ማጽዳቱን መንግስታዊ መዋቅር እየሰሩለት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸውና በብሔራቸው ተለይተው እንዲገደሉ ተደርገዋል። በ10 ሚሊዮን የሚቆጠሩት ከቤት ንብረታቸው ተፈናቅለዋል። በብዙ ሺህ የሚቆጠሩት ደግሞ ታፍነው የደረሱበት አልታወቀም። በዚህም ይህንን እኩይ ተግባራቸውን ለመቀልበስና የአንድን ህዝብ የዘር ትውልድ ለማስቀጠል ብቸኛው አማራጭ መሰረታዊ የትጥቅ ትግል መሆኑን በመገንዘብ በታላቁ እስክንድር ነጋና መሰል ጓዶቻቸው በተለኮሰው የደፈጣ የትጥቅ ትግል እንቅስቃሴን በመጋራት የአባይ ሸለቆ ብርጌድ በጎጃምና በወሎ ከፍተኛ እንቅስቃሴ ሲያደርግ ቆይቷል። እስካሁን የአባይ ሸለቆ ብርጌድ ከ30 በላይ የመደበኛና የደፈጣ ውጊያዎችን ከመካነ ሰላም እስከ ቢቸና በተዘረጋው የአማራ መልክዓ ምድር አድርጓል። የአባይ ሸለቆ ብርጌድ መስመራዊ የመደብ ትግል ለማድረግ ራሱን ካጎራባች ብርጌዶች ጋር በማዋቀር ክፍለ ሀገራዊ የጣምራ ማጥቃት ማድረጉም አይዘነጋም። ብርጌዱ በትጥቅ ትግል እንቅስቃሴው የቦረና መካነ ሰላም ፋኖን ወልዶ ከማደራጀት ባለፈ በአባይ ሸለቆ ቀጠና ጠንካራ ወታደራዊ ኃይል በመገንባት የአማራ ፋኖ ህዝባዊ ሰራዊትን ራዕይና ዓላማ ለማሳካት አማራዊ ድርሻውን ይወጣል፣ ሲወጣም ቆይቷል። ይሁን እንጂ የአማራን ህዝብ ትግል በማያማክሉና እንደ ህዝብ የምንታገለውን ትግል ለግል ጥቅማቸውና ለሰውነት ክብራቸው ሲሉ በተለያዩ ጊዜያት ፈተና ጋርጠውበት ቆይተዋል። ትግል ፈተናዎች ይበዙበታልና ውስጣዊ ፈተናዎችን አልፎ ለብዙ ወራት ሲጠብቀው የነበረው የአማራ ህዝባዊ ሰራዊት የጎጃም እዝ ጠንካራ መሰረት ይዞ መምጣቱን ግንቦት 1 ቀን 2016 ዓመተ ምህረት የእዙ ከፍተኛ አመራሮች በሰጡት መግለጫ አረጋግጧል። የአማራ ህዝባዊ ሰራዊት የጎጃም እዝ ህዝባዊ ትግልንና የሐሳብ የበላይነትን ይዞ ይመጣ ዘንድ የአባይ ሸለቆ ብርጌድ የበኩሉን አስተዋጽኦ አበርክቷል። ይህንን ተከትሎ ብርጌዱ የከፈላቸው ውስጣዊ ፈተናዎች እጅጉን ቀላል መሆናቸውን ተገንዝቧል። የአማራ ህዝባዊ ሰራዊት የጎጃም እዝ የአማራን ህዝብ ትግል መስመር ለማስያዝና የኢትዮጵያን አንድነትና የህዝቦቿን ነጻነት ለማረጋገጥ አበክሮ እንደሚሰራ የአባይ ሸለቆ ብርጌድ ያምናል። የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ በመዋቅር ደረጃ በቅርቡ ለመገናኛ ብዙሃን ቢገለጽም ከዚህ በፊት በተለያዩ ጊዜያት በተለያዩ መድረኮች ከህዝባዊ ሰራዊቱ መስመራዊና ከፍተኛ አመራሮች ጋር ሲወያይ ቆይቷል። ይህ ብቻ ሳይሆን የአባይ ሸለቆ ብርጌድ የፋይናንስና የሎጂስቲክ ድጋፍ እንደ ተቋም በህዝባዊ ሰራዊቱ በኩል ብቻ ሲያገኝ ቆይቷል። በመሆኑም ግንቦት 4 ቀን 2016 ዓመተ ምህረት የአባይ ሸለቆ ብርጌድ Central Command ና የብርጌዱ የሰብሳቢዎች ምክር ቤት ከአባይ ሸለቆ ብርጌድ የበላይ ጠባቂዎች ጋር በመሆን ባደረገው ስብሰባ በታላቁ እስክንድር ነጋ የሚመራውን የአማራ ፋኖ ህዝባዊ ሰራዊት ሙሉ በሙሉ ተቀብሏል። የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ በመዋቅር ደረጃ ለትግሉ የሚመጥኑና መሬት ላይ ወርደው ሲታገሉና ሲያታግሉ የነበሩ መሪዎችን ማካተቱ ለትግሉ ጉልህ ሚና ይጫወታል። የአባይ ሸለቆ ብርጌድ እንደ ህዝባዊ ሰራዊት ሁሉ ከሌሎች ለአማራ ህዝብ አንድነትና ነጻነት የእውነት ትግል ከሚታገሉ ተቋማትና ግለሰቦች ጋር ለመስራት በአማራ ህዝባዊ ሰራዊት በኩል ከመጡ ዝግጁ መሆኑን ይገልጻል። በመጨረሻም ለአማራ ህዝብ አንድነትና ነጻነት ረሃቡና ውሃ ጥሙ፣ ሙቀቱና ውርጩ እየተፈራረቀባችሁ የእውነት ትግል የምትታገሉ እውነተኛ የህዝብ ልጆች፣ አልሞ ተኳሽ ፋኖች፣ ለአማራ ህዝብ መደባዊና መስመራዊ ትግል እውን መሆን የምትፈልጉ የአማራ ህዝባዊ ሰራዊት የጎጃም እዝን በመቀላቀል ለነጻነት አብረን ወደፊት እንድንራመድ የአባይ ሸለቆ ብርጌድ ታሪካዊ ጥሪውን ያስተላልፋል። ነጻ ትግል ለነጻነት። የአማራ ህዝባዊ ሰራዊት የጎጃም እዝ የአባይ ሸለቆ ብርጌድ፣ መነሻችን አማራ፣ መዳረሻችን የኢትዮጵያ አንድነት። ግንቦት 17 ቀን 2016 ዓ.ም፣ ጎጃም፣ ኢትዮጵያ። አቀበቱ ቢደክመንም፣
አቀበቱ ቢደክመንም፣ ቁልቁለቱ ቢያዝለንም፣
ቁልቁለቱ ቢያዝለንም፣ ረሃቡ ቢይዘን፣
ረሃቡ ቢይዘን፣ ውሃ ጥሙ ቢያደርቀን፣
ውሃ ጥሙ ቢያደርቀን፣ የማንበገር ህዝባዊ ሰራዊት ነን።
የማንበገር ህዝባዊ ሰራዊት ነን።
ቢፈጅህ ረማጫው፣
ቢፈጅህ ረማጫው፣ ቢወጋ ኩርንችቱ፣
ቢወጋ ኩርንችቱ፣ አይዞህ በርታ ሰራዊቱ፣ አይዞህ በርታ ሰራዊቱ፣
አይዞህ በርታ ሰራዊቱ፣ አይዞህ በርታ ሰራዊቱ።
የበረሃው አፈር ንዳድ፣
የበረሃው አፈር ንዳድ፣ ቢመታህ የጮቄ ብርድ፣
ቢመታህ የጮቄ ብርድ፣ እንደ እስክንድር በጽናት፣
እንደ እስክንድር በጽናት፣ እንደ ወሎ ቁርጠኛነት፣ እንደ ጎንደር ጀብደኝነት፣ እንደ ሸዋ አርበኝነት፣ እንደ ጎጃም አርበኝነት፣ አማራነን ሀገር ወዳድ፣ ስለ እውነት የምንሞት፣
እንደ ወሎ ቁርጠኛነት፣ እንደ ጎንደር ጀብደኝነት፣ እንደ ሸዋ አርበኝነት፣ እንደ ጎጃም አርበኝነት፣ አማራነን ሀገር ወዳድ፣ ስለ እውነት የምንሞት፣ ህዝባዊ ሰራዊቱ በርታ በርታ፣
ህዝባዊ ሰራዊቱ በርታ በርታ፣
ህዝባዊ ሰራዊቱ በርታ በርታ፣
ህዝባዊ ሰራዊቱ በርታ በርታ፣
የኢትዮጵያ ዋልታ መከታ በርታ በርታ፣
የኢትዮጵያ ዋልታ መከታ በርታ በርታ።
ይበቃል።